በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በዛሬው ዕለት ደግሞ የምንማማረው ስለ ዛሬው ሳምንት ወይም ደግሞ በዚህ ሳምንት ስላለው ነው። የአሁኑ ያለንበት ሳምንት ቅድስት ይባላል። ቅድስት ማለት ልዩ፣ ክቡር የሚል ትርጉም አለው። እንግዲህ በዚህ ሳምንት ክርስቶስ ወደ ገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊት እንደጾመ ይታወሳል። በጾሙ ያገኘናቸው ጸጋዎችና አብነት ይዘረዘራሉ። እንግዲህ የአሁኑ አጠቃላይ ጠቅለል አድርገን ስናስበው የክርስቶስ ለሰዎች የሰጠው አብነት አርአያነትና በጾሙ ያደረገልን ካሳ የሚነገርበት ሳምንት ነው ማለት ነው። እና ይህ አሁን ያለንበት ጾም ክርስቶስ የጾመው ከተጠመቀ በኋላ ቀጥታ ወዲያው ሳይውል ሳያድር ወደ ገዳመ ቆሮንቶስ በመግባት ነው የጾመው። ይህም ከክርስቶስ ከገዳመ ቆሮንቶስ ወዲያው ሳይውል ሳያድር የገባበት እንደተጠመቀ የጾመበት ምክንያት ምንድን ነው የሚለውን ስናይ ክርስቶስ እንዲህ ያደረገበት ምክንያት አንድ ክርስቲያን ከተጠመቀ በኋላ መከራ ሊያገኘው እንደሚችል ለማስተማር ነው። ንጉሥ ሰራዊቱን እንደሚያስከትል ክርስቶስም በሃይማኖት የሚከተሉትን ሰዎች ለማስከተል ወይም ደግሞ አብነት እንዲያደርጉት ለማድረግ ከተጠመቀ በኋላ ቀጣይ ወደ ጾም ገብቷል ማለት ነው። ከዛ ተፈትኗል ከሰይጣን ማለት ነው። ከዛ ደግሞ ተርቧል። ስለዚህ አንድ ክርስቲያን ከተጠመቀ በኋላ ክርስቶስን ይመስላል ማለትም ክርስቶስ ከተጠመቀ በኋላ እንደተፈተነ ይፈተናል። ማንኛውም ክርስቲያን ሲሆን በክርስቲያንነቱ ሊፈተን ይችላል። መከራ ሊደርስበት ይችላል። ሊራብ ሊጠማ ይችላል። ስለዚህ የአንድ ክርስቲያን ማንነት ክርስቶስን የሚመስልበት አንዱ ጉዳይ ምንድን ነው? ክርስቶስ ከተጠመቀ በኋላ ያደረገውን ማድረግ ነው። ከዛው ሌላ ደግሞ የምንማረው ከተጠመቀ በኋላ የጾመበት ምክንያት ሰው መንፈሳዊ ሲሆን መከራ እንደሚያገኘው፣ ፈተና እንደሚያገኘው፣ ልክ አብርሃምን መንፈሳዊ ስለሆነ እንደተፈተነ ፈተና እንዲያገኘው፣ ኢዮብም እንደተፈተነ፣ ሌሎችም ቅዱሳን ስለ መንፈሳዊ ስለመሆናቸው ምክንያት ፈተና እንዲያገኛቸው አንድ ሰው ክርስቲያን ስለሆነ መንፈሳዊ ስለሆነ መከራ እንደሚያገኘው ሊፈተን እንደሚችል ለማስተማር ከተጠመቀ በኋላ ጾመዋል ማለት ነው። ሌላው 40 ቀን ነው የጾመው። 40 ቀን ለምን ጾመ ወይም ደግሞ ከዛ በታች ዝቅ አድርጎን መጾም ለምን አልቻለም የሚል ሀሳብ ሊነሳ ይችላል። ይህን ዋናው ያደረገበት ምክንያት ሁለት ናቸው። የመጀመሪያው ክርስቶስ 40 ቀን የጾመበት ምክንያት ከ40 ቀን በታች ጾሞ ቢሆን 20 ቀን ወይም 30 ቀን ወይም ደግሞ 3 10ም ቀን ሊያደርገው ይችል ነበር። ዝቅ አድርጎ ቢጾም ከነቢያት ሙሴ፣ ኢሳይያስ፣ ማን ነው ሌሎቹ እነ ኤልያስ እነ እዝራ የጾሙት ሁሉ አብዛኞቹ ነቢያት የጾሙት 40 ቀን ነው። እነሱ 40 ቀን ነው እንጂ ከዛ በታች ሲጾሙ አልታየም። እና ክርስቶስ ከዚህ በታች ጾሞ ቢሆን በጊዜ የነበሩት አይሁድ ትክክል አይደለም የጾመው ጾም፣ ከነቢያት ያነሰ ነው የጾመው ጾም ብለው በክርስቶስ ምክንያት እንዲያነሱ ወይም ደግሞ ክርስቶስን አንቀበልም ብለው እንዲያምፁ ክርስቶስ 40 ቀን ጾሟል። 40 ቀን የጾመበት አንደኛው ምክንያት ነው። ሌላው ሁለተኛው 40 ቀን የጾመበት ምክንያት አዳም በ40 ቀን ያገኘውን ልጅነት እንደመለሰ ወይም ደግሞ ሊመልስ እንደመጣ ለማስረዳት በ40 ቀን ጾሟል። ሌላው ምክንያት ደግሞ አንድ ሕፃን ተስዕሎተ መልክ የሚፈጸምለት መቼ ነው ከተባለ ከተጸነሰ በ40ኛው ቀን እጁ፣ እግሩ፣ ዓይኑ፣ ሌሎቹም ሕዋሳቱ ተገልጸው ይታያሉ፣ በደንብ ሊታወቁ ይችላሉ። ክርስቶስም በ40 ቀን ተስዕሎተ መልክ ለሚፈጸምለት ሕፃን ሳይቀር እንኳ ካሳ እንዲካሰለት ለማስረዳት 40 ቀን ጾሟል። ለምሳሌ በአንድ ሰው አራቱ ባህሪያት ይኖራሉ። እሳት፣ ውሃ፣ ነፋስ፣ መሬት። ለእነዚህ እያንዳንዱ ስናድላቸው 10 10 ሊደርሳቸው ይችላል። ነፍስ ስትጨምር ደግሞ 8 8 ቀን ይደርሳቸዋል። በአጠቃላይ ለአራቱ ባህሪያትና ለአምስተኛ ባህርየ ነፍስ ወይም ደግሞ ለነፍስ ለእያንዳንዱ ሰው፣ ሰው ሆኖ ለተፈጠረ ሁሉ እንደካሰለት ለማስረዳት 40 ቀን ጾሟል። ስለዚህ 40 ቀን የጾመበት ዋናው ምክንያት የነቢያትን ምሳሌ ለማጽደቅ ወይም ደግሞ ያ ምሳሌው እንደሆነ፣ የነቢያት ጾም ለክርስቶስ ጾም ምሳሌ እንደሆነ ለማስረዳት እና ከዛም ባለፈ እናንተም እንደ ነቢያት ብትጾሙ እኔንም አብነት ብታደርጉ ክብር ታገኛላችሁ ለማለት ሲሆን፣ ዋናው ምክንያት የጾሙ ምስጢር ለካሳ እንደሆነ እንረዳለን። ሲጾምም ከ40 ቀን ከጾመ በኋላ ምንድን ነው ያደረገ? ጾመ፣ ጨረሰ። ከዚያ በኋላ ሊወጣ ሲል ተራበ ይላል። የተራበውም ፍጹም ሰው እንደሆነ ለማስረዳት ነው። የፈቃድ ጾም ማለትም የጾመው በፈቃድ እንደሆነ የተራበውም በፈቃዱ ነው። እያንዳንዱ ሰው በዓለም ውስጥ ሲኖር ፈቅዶ አይደለም የሚራበው፣ የግድ ሊራብ ይችላል። ክርስቶስ ሲራብ ግን በፈቃዱ ነው እንጂ በግድ አይደለም። በረሃቡ ስስት የለበትም። ሰው ሲራብ ለመብላት ይሳሳል፣ ይቸኩላል። ክርስቶስ ግን እንደዚህ አይነት የለም። በነገሩ ሐሰት በረሃቡ ስስት የለበትም። ስለዚህ ክርስቶስ ሲራብ የረሃቡ ስስት የሌለበት እውነተኛ የፈቃድ ጾም ነው። ረሃቡም የፈቃድ ረሃብ ነው። ከዛ መጨረሻ ላይ እንግዲህ ሲፈተን ተርቦ ሲያዩ ደግሞ ወይም ደግሞ ፊቱ ጠውልጎ ሲያይ ሰይጣን የሚለምን ሰው መስሎ ወይም የተራበ ሰው መስሎ ድንጋይ አምጥቶ ይህን ወደ ዳቦነት ወይም ደግሞ ወደ ምግብነት ለውጠውና እንመገባለው ይላል። ይህን ያደረገበት ምክንያት በጥምቀት ዝንቱ ውእቱ ወልድየ፣ ይሄ የኔ ልጅ ነው ወይም ደግሞ ልጄ ነው ብሎ እግዚአብሔር በዮርዳኖስ ሲመሰክርለት አይቶ ስለነበር ተጠራጥሮ ነበርና ያችን ለማረጋገጥ ለፈተና አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርገውና እንመገብ አለው። ለመፈተን ማለት ነው፣ ለማወጣጣት ሀሳቡን። እና ክርስቶስ በዚህ ጊዜ አንድ መልስ መልሶለታል። ምንድን ነው የመለሰለት? ሰው በእንጀራ ብቻ አይኖርም ወይም ደግሞ በምግብ ብቻ ሊኖር አይችልም ብሎ መልሶለታል። የሚኖረው እግዚአብሔር እንዲኖር በሚያደርገው ምክንያት ነው ብሎ መልሶለታል። ከዛ እሱም ጥቅስ ጠቅሷል። ቀጣዩን ፈተና አምጥቷል። ወደ ሶስት ፈተናዎች በስስት፣ በፍቅረ ንዋይ እና በፍቅረ ሲመት በተለያዩ የፈተናዎች አማካይነት ፈተናውን ለማቅረብ ሞክሯል። ጥቅስ ሲጠቅስም እናያለን። አንተ የእግዚአብሔር ልጅ ከሆንክ ወደ ታች በር ብለህ ውደቅ፣ ወይም ደግሞ ወደ ታች ውረድና ራስህን ወርውር፣ እግዚአብሔር ያድንሃል ማለት መላእክት ይቀበሉሃል ይላል በዳዊት ተጽፏል ብሎ ጥቅስ ጠቅሷል። ጥቅስ በመጥቀሱም በተለይ ሰይጣን ምን ሊያደርግ እንደሚችል፣ ሰዎች ጥቅስ ከሚችሉ ሰዎች ወይም ደግሞ ከተማሩ ሰዎች ጥቅስ ሊጠቅስ እንደሚችል እናያለን። የተማሩ ሰዎችን የተማረ መስሎ፣ ያልተማሩ ሰዎች ደግሞ ያልተማረ መስሎ እንደሚፈትነው ሁሉ በዚያውም አንጻር የእሱ ተከታዮችም እንዲሁ ጥቅስ ሊጠቅሱ እንደሚችል በዚሁ እንማራለን። ምክንያቱም ጥቅስን ያለ አግባቡ ይጠቅሳል እና ጥቅስ ስለተጠቀሰ ብቻ መቀበል እንደማይገባም ከዚያው ከክርስቶስ እንማራለን። ክርስቶስ ጥቅስ ሲጠቅስ እሱም ጠቅሶለታል፣ ለጥቅሱ መልስ ሰጥቶታል። ስለዚህ ክርስቶስ ስለተጠቀሰለት ጥቅሱን ትክክል ነው ብሎ አልተቀበለውም። ለሌሎች የተነገረው ነው ለክርስቶስ የጠቀሰለት። ስለዚህ መናፍቃንም ጥቅስ ሊጠቅሱ እንደሚችል፣ ነገር ግን የተጠቀሰው ጥቅስ ሁሉ በአግባቡ ካልሆነ ሊጠቅም እንደማይችል ከሰይጣን አጠቃቀስ እንማራለን። ከዛ ባለፈ እንግዲህ በጾሙ ጠቅለል ስናደርገው የምንማረው የክርስቶስ በጾሙ ውስጥ እነዚህን ሶስቱን ስስትን፣ ፍቅረ ንዋይንና ፍቅረ ሲመትን፣ ትዕቢትን ድል እንዳደረገ በጾም ውስጥ ከፈቃደ ሥጋ አንዱን ድል ማድረግ እንደሚገባና ሰው ጾም ሲጾም ከክፍተት ካለው ክፍተት ከራሱ ከባህሪው ወይም ደግሞ ከጠባዩ ክፍተት አንዱን መቀነስ እንደሚገባው ተምረናል። በጾም ምክንያት ማለት ነው። ስለዚህ ጾም ሰው ራሱን ለእግዚአብሔር ከለየው፣ ከፈቃደ ሥጋው ከፈቃደ ነፍሱ የለየውን ሰይጣንን ተለይቶ ወደ እግዚአብሔር የሚሄድበት እንደሆነ እንማራለን። ስለዚህ አሁን ያለንበት ሳምንት ቅድስት የሚባልበት ምክንያት እግዚአብሔር ሰዎችን ለራሱ እንዲሆኑ ያደረገበት ወይም ደግሞ ከሰይጣን እንዲለዩ ራሱን በጾም ለይቶ ያሳየበት ዘመን ስለሆነ ቅድስት ይባላል። ሰዎች በዚህ ጾም ሲጾሙ ከፈቃደ ሥጋ ከፈቃደ ዓለም ይለያሉ፣ ከስጋዊ መሻት ይለያሉና ጾም ቅድስት ይባላል። ያ ማለት ሰዎች ራሳቸውን ይለዩ፣ ለእግዚአብሔር ራሳቸውን ያዘጋጁ ተብሎ አዋጅ የተነገረበት ሳምንት ነው እና ቅድስት የተባለበት ዋናው ምክንያት እሱ ነው። ስለዚህ በተነገረው ወይም ደግሞ በወንጌል ክርስቶስ እንዲያስተማረን ሕይወታችንን ለእግዚአብሔር እንድንለይና እግዚአብሔር እንድንመስል እግዚአብሔር ፍቀድልን። ቆየን።